ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? መረጃችን ጀምሯል። እንግዲህ ዛሬ የምንመለከተው ጉዳይ በአሳዳሪውን እንግዲህ እናስታውሳችኋለን። በሰሚት ቅዱስ ጊዮርጊስ ቤተክርስቲያን የነበረውን ክስተት አሁን ከዛ አልፎ ወደ ጎሮ ሚካኤል ዞሯል። ነገሩ እንዴት ነው? እንደምናስታውሰው የስልክ ቅጂውን አሁን ማድመጣችን ድጋሚ ያስደምጣችኋለሁ፣ መስማታችን ይታወሳል። በተለይ ከአባይ ባንክ ጋር በተገናኘ ገንዘብ ስጡኝ፣ በተለይ እዚህ የሰሚት ቅዱስ ሚካኤል የቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ ማለት ነው። ገንዘብ አበድሩኝ፣ ማታበድሩኝ ከሆነ ሙሉ በሙሉ ሰራተኞችን ከዛ ወጣለው፣ እኛም እንደ ቤተክርስቲያን እናንተ ጋር ብንቆጥበውን እንተዋለን ምናምን፣ መኪና ግዙልኝ፣ አበድሩኝ ገለመሌ ሲል የነበረ በድምፅ ቅጂ የተያዘ መረጃ እናስታውሳለን። እንዲያውም ከዛ እዛ ላይ የነበረ ሰው ባንከሩ ማለት ነው። እንደውም እኮ አባ የጎሮ ሚካኤል አባት አስተዳዳሪው ወደ 3 ነጥብ ምናምን የሚጠጋ በሚሊዮን ማለት ነው 3 ሚሊዮን ምናምን የሚጠጋ መኪና ገዝቷል፣ በላይ አብ ሞተርስ የሚያዘጋጃቸውን መኪና ገዝቷል ብሎ አንድ ጉዳይ አውጥቷል። ይታችሁ አስተዳዳሪዎች እርስ በርስ ማለት ነው በሚሊዮን የሚቆጠር ገንዘብ አውጥቷል። አሁን ጥያቄው የጎሮ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ መኪና በ3 ሚሊዮን እና ከዛ በላይ ከገዙ የገዙት የዛ የመኪናው ሊብሬ ወይም ዋና ነገሩ በቤተ ክርስቲያን ነው ስሙ የመጣው ወይንስ በግለሰቡ ነው? ጉዳዩ በግለሰቡ ከሆነ ወይም የቤተ ክርስቲያን የመኪናው አጠቃላይ ይዞታ ስሙ በዚህ በቤተ ክርስቲያኑ በጎሮ ሚካኤል ቤተ ክርስቲያን አስተዳዳሪ ከሆነ አደጋ ነው። በጎሮ ሚካኤል ቤተክርስቲያን ከሆነ ግን ነገም አስተዳዳሪ ቢቀየር ያ መኪና ቤተክርስቲያኗ ነው። ይሄ ነገር መጣራት አለበት። እንዲህ አይነት ነገሮችን እየሰማን እንገኛለን። ጉዳዩ ዞሯል። ከቀን ቀን ከረር እያለ መጥቷል። ሰበር ነው፣ ጥብቅ ነው። መረጃው ደግሞ አስቸኳይ ነው። አዳርሱ። እኔ ግን ቪዲዮ ላጋራላችሁ።
ሌላው የዘረፋ መንገድ ሱቅ በማሸግ ገንዘብ መሰብሰብ ነው። እኔ ደረሰኞች አሉ በአካውንታቸው የገባው። ይህ የማወራቸው ነገሮች በሙሉ ዝም ብሎ አሉባልታ አይደለም። ዋናውን ስራ የሚሰራው ጸሐፊው ነው። የዚህ የሱቅ ከሱቅ ጋር የተያዘውን የሚመራው እሱ ነው። ደላላዎች አሉ፣ ግማሾቹም እዚህ አሉ፣ ግማሾቹም ውጭ አሉ። በእነዚህ ሰዎች ነው ገንዘብ የሚገባው። የእነሱ ባንክ ላይ የገባው እንትን እጃችን ላይ አለ። ይሄን ለማሳየት የሚፈልጉ እነሱ የማያምኑ ከሆነ ይሄን እናወጣዋለን። ሁለተኛ የባንክ ብድር እሳቸው በጠቅላላ ሰራተኛው ስም ባንክ እበደራለሁ መኪና ካልተገዛልኝ ብለው ከባንክ ስራ አስኪያጅ ጋር ይነጋገራሉ። አይችሉም። መጨረሻ መረጃው ነው ይመጣል። የእሳቸውን አቅም ብቻ ነው መበደር የሚችሉት። መጨረሻ አስገድደው ካላበደርከኝ ይሉታል። እሱም ቀርጿቸዋል። ሙሉ ነው የቀረጻቸው። እስከ ጠቅላይ ቤተ ክህነት ያሉት ሰዎች ሰድበው እቺ ነገር ካልተደረገች ከባንክ ደብሩም ከዚህ ባንክ ራሱን ይሰርዛል፣ ሰራተኛውን ይዤ እወጣለሁ። ይሄም ቪዲዮ አለ፣ ቪዲዮ እጅ ላይ ያለ ቪዲዮ አስፈላጊ ከሆነ ይለቀቃል።
ማስረጃ አለት? እንለቀዋለን። አይ ማስረጃው እሱ ስለሆነ እንለቀዋለን።
እግዚአብሔር ይመስገን ሰላም ነው። ተበስ
Branch እኮ እንዳንተ በቃ ምን ጥግብ ያለ branch ስራ አስኪያጅ እኮ ጠፋ።
ጠፋ አባታችን እየጠበቅኩ
አትመጣም እንደኛ ጋር።
ቀደምማ ሚካኤል አመት ሆነና
በማግስቱ ዓርብ አልተቃጠርንም እንዴ?
ዓርብ ደግሞ አይ አይደለም የተቀጣጠርነውማ ሐሙስ ነበረ። ሐሙስ
ዓርብ ተባባልን። አይ ዓርብ ነው ያልኩህ።
ኧረ አልተባልንም አባታችን።
ሐሙስ ሚካኤል ነው ዓርብን አላልኩም።
እንደዛ ነው እንዴ? እኔ ደግሞ ሐሙስ ያሉ ይመስለኝ ሚካኤል ሂጄ ብር ስሰበስብላቸው ነበር። እዚህ ጎሮገ ሚካኤል እንትን ስንል ነበር። እነሱም ሂሳባቸው እኔ ጋር ነው።
አጠቅላላ በሙሉ አሁን እኮ እንደ ተሰባስበን እንወጣለን በአጭር ቀን ግድ የለም ከእናንተ ጋር።
አይ አትወጡም፣ አትወጡም። አዎ አይ አትወጡም አባታችን።
አምላክን እወጣለሁ። እማ አምላክን።
ለምንድን ነው የሚወጡት?
እኛ ጋር አሁን 200 ተከራይ አለ።
አዎ
200 ተከራውን ባለፈው ጽፈን በአባይ ባንክ ብቻ account እንዲከፍቱ መጋዘኖቹ እነዚህ ትልቅ መጋዘን ያላቸው አይደለ በካፒታል ያላቸው እነሱም በሙሉ እናንተ ጋር እንዲከፍቱ ነበር ያደረግነው።
አዎ አዎ
እየከፈቱ ነው አሁን እነሱም በሙሉ 200 ተከራይ ይዤ ነው የምወጣው።
አሁን የተነጋገርነውን ነገር ምን አደረሱት?
አይ እኔ ምንም መጨነቅ የለብኝም። እኔ የትም ከሄደ ምንድን ነው የሚሉኝ እነሱ እሱ ወደ ላይ አመልክቶ ተነጋግሮ ከሚመለከተው ጋር ጨርሶ
አይ በቃ የፈሪ ነገር ነው። ማን ነው ይህንን አሁን
እየወጣችሁ ዝም ብሎ ካየክ ምን ችግሩ ለሱ ነው አሉኝ። አይ እኔ እሱ ሰውየው በግሉ ጤናማ ሰው ነው፣ ጥሩ ሰው ነው፣ ምንም ያደረገኝ የለም። ግን ፖሊሲው የባንኩ ፖሊሲ ነው አሳሪ አልኳቸው። አይ ይሄንን እሱ ላይ አመልክቶ ቶሎ እልባት መስጠት አለበት አሉኝ። አይ እኔ አይ እስኪ ችግር የለውም already እኛ አሁን በአሁኑ ቆጠራ በቆጠራ እናንተ አትመጡም። በኢትዮጵያ ንግድ ባንክ ነው የማስቆጠረው። የሰራተኛውን እንትን አሁን ከሰኞ ወደ ንግድ ባንክ መልሰዋለሁ። መጀመሪያም ቁጥር እንትን account ስላላቸው በቀድሞ account ብዬ ማስታወቂያ ለጥፋለሁ። ኑ ክፈቱ create አድርጉ ምናምን አልልም። ድሮ የተከፈተ ስላለ በድሮ በንግድ ባንክ ነው እኔ የምጠቀመው። ምክንያቱም ንግድ ባንክ መንገድ የሚሰራበት እሱ ነው። ውሃ፣ ሀገር፣ ኢኮኖሚ፣ ፕሮጀክት በሙሉ የኢትዮጵያ ንግድ ባንክ ነው። ከዚህኛው ባንክ ጋር
አስተራዬን አማክረውት ያውቃሉ እንዴ? ግን በዚህ ጉዳይ
ስራዬን ይሰራልኛል። ስራዬን ለምን አማክረዋል?
እዛው ሰራተኛ ስለሆነ እንደው የ branch manager ኡ ይሄን ማድረግ ይችላል ወይ? ወደ ላይ ቢያንጠራራስ አይደለም ወደ ላይ እንትን አሁን በቀደም እንትን አሉና አጣራዋኝ። አንድም ሰው በተለየ ምክንያት የተፈቀደለት ማንም እንደሌለ እንትን ያልኩት።
እኛ አብረን ስለምንኖር ካለቆቹ ጋር እነሱ ባንኮቹም ስራ ዋናዎቹ ላይ ያሉት ስራቸውን ስለምናውቅ እኛ ስጦታ እጅ መንሻ የቤተ ክህነት ባለስልጣን ለብዙ አሁን እሱም ይሰራል። ዞሮ ዞሮ ምን እኛ ዞሮ ዞሮ እኛ ጋር አስገድዶ የትኛውም የቤተ ክህነት ባለስልጣን እኛን አስገድዶ አባይ ባንክ የሚያቆየን የለም።
የለም። ግን ይሄ ግርግሩ ደግሞ በመሀል ችግር የለውም ሂዱ፣ እግዚአብሔር መቼም የፈቀደውን ነው የሚያደርገውና እሱ ፍቃዱ ከሆነ ለእኛም እንትን አይለውም። ግን በትክክል የሚሆንበትን መንገድ የምንፈልግበትን አካሄዱን መፍጠር የሚቻልበትን አጋጣሚ ካለ አሁን ቅዱስ ሚካኤሎች 3 ሚሊዮን አስገብተው ሰውየው መኪና ገዙ በቀደም እዚህ ጎሮ ሚካኤል ያሉት አስተዳደሩ ማለት ነው። ብሩን ማሳደግ የምንችልበትን አማራጭ እንዴት እናድርገው፣ ከፍ የምናደርግበትን የተወሰነ ብር ከኪስ ተጨምሮ መግዛት የምንችልበትን አማራጭ እንዴት እንፍጠር ነው የሚሻለን ለኛ ማለት ነው። እሳቸው አሁን እንዳለ የኪራዩን እንትኑን የነበረውን ሳይፈርስባቸው የነበረውን እንዳለ ወደኛ መጡት። ንግድ ባንክ ላይ ያለው ጥርግርግ አድርገው አመጡት። 3 ሚሊዮን ሲሆን ቢያንስ ወደ አንድ ነጥብ ምናምን ድረስ ቻለላቸው። የጎደለውን ሞልተው ገዙት መኪናውን።
ምን መኪና ገዙ?
እሳቸው ይሄ የበላይ አብ ሞተርስ መኪና የሚያመርታ ቼሪ ነው ምናምን ትባለዋል። 2 ነጥብ ምናምን ገዟት እሷን እና ያለውን ብር ሰባሰቡ። ደሞዝ ከመከፈሉ በፊት ተሯሩጬ እናደረኩላቸው document አሟልቼ ቶሎ ላኩት። አሁን ማድረግ የምንችለውም እንደዛ ነው። የእርሱ የፈለጉትን ለማድረግ መጀመሪያ ከታች ጀምረን ያለችዋን
እዛ ውስጥ አልገባም። ከሰጠኝ በልዩ ሁኔታ ይስጠኝ፣ ካልሰጠኝ ልመናው እንትን አይገባም። ከባንኩ ጋር እንፋታለን።
እስቲ እንግዲህ ማን
ደጋግሜ ደጋግሜ ለአንተ ነግሬሃለሁ። ካልፈታችሁልኝ እንግዲህ
ምን ላድርግ? እኔ አሁን በአቅሜ ምንም ማድረግ የምችለው ነገር የለም። በቃ ምክንያቱም እንኳን ይሄንን አይደለም 500,000 ብር ተመልሶብኛል። 500,000 ብር የፈለገ ሰው መልሶብኛል።
ጥሩ እሺ።
እሺ አባታችን።
ሁሉ ምንድነው ዝምድናችንን ያበላሸው? ምንድነው አብረን እንዳናገለግል ያደረገን? ምንድነው ያ ሁሉ ጫጫታ ሲያደርግ የነበረው? ይሄን አጠቃል አድርጌ ልንገር። ሪፖርት እንዲጻፍ ጊዜው ደርሷል። ሪፖርት ይዘጋጅ አቶ ታምሩ አልኳቸው። እሺ በቃል ነው የምነግራቸው። እሺ ይህን እየተወያየን እያለ ጥሩ በሰላም እያገለገልን እያለ ሰው መቼም ስታገለግል ኮሚቴ ነህና ኮሚቴ ላይ መውጣት መውረድ፣ መከራከር፣ መስማማት አለ ሊቀ ዲያቆናት። እና በዚህ የተነሳ ሐምሌ 30 ቀን 2016 ዓ.ም የክፍለ ከተማው ቤተ ክህነት ሰበካ ጉባኤ ግንዛቤ የምርጫ ትምህርት ለመስጠት ለህዝቡ ለመንገር ጠዋት አውደ ምሕረት መጡ። ደብዳቤም ለእኔ አልደረሰኝም እስከዛ ድረስ አውቃለሁ እንደሚመጡ በ information ደረጃ መጡ። ቃለ ዓዋዲውን አስተማሩ ለህዝቡ ሄዱ። ይህን እያልን ይህን እያልን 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 ፍልሰታ ነበረችና ፍልሰታውም በሱባኤ አሳለፍን፣ በቃለ እግዚአብሔር አሳለፍን። ህዳር 1 ቀን ምርጫ እንዲከናወን ተብሎ ደብዳቤ ከሀገረ ስብከት ደረሰን። ሀገረ ስብከት ነው የሚያስፈጽመው ምርጫውን፣ ክፍለ ከተማ ነው የሚያስፈጽመው። በ22 ሪፖርት ሊያቀርቡ አልቻሉም። እሳቸው ይቅረብ ደብዳቤ ጻፍኩኝ፣ ከቃል አልፌ ደብዳቤ ጻፍኩኝ ለጸሐፊው፣ ለሂሳብ ሹሙ፣ ለምክትል ሊቀመንበሩ።
በጸሐፊው ሰብሳቢነት ወይም ግንዛቤ አስተባባሪ ሰጭነት ጽሕፈት ቤት ስለሚውል እሱ አብራችሁ ተመካከራችሁ እንድትሰሩ የሚል ደብዳቤ ጻፍኩኝ። አልቀረበም። ህዳር 22 ቀን አገረ ስብከቱ መጥቶ ዛሬ ምርጫ እናደርጋለን፣ እስከ ዛሬ እስካሁን እንዴት ሪፖርት አልቀረበም አለ። እኔ አውደ ምሕረት ሰው ፊት ለምኜ ለሳምንት ተባለ። ለሳምንት ሪፖርት ይቅረብ፣ በዚያው ምርጫ ይከናወናል ተባለ። መጣን፣ ተነጋገርን። አሁን ነጥቡ ትልቁ ምንድነው መሰለህ? ውረዱ ነው ህዝቡ። ሰበካ ጉባኤ እነሱ አንወርድም ነው ከኮሚቴነት አላቅም።
ፍርፋሪ ያለች አይ ቀደም ብለዋል።
አላቅም።
ፍርፋሪ ብለው እሺ፣
ከዛ አላቅም። ያው ይሄ ሹመቱ አንዳንድ ጊዜ በኮሚቴነት ያረጀ ሰው፣ ረጅም ዓመት የቆየ ሰው አሁን አብዛኛው አንዳንድ አብያተ ክርስቲያን
ፍርፋሪ እንደሌለ ካላወቁ አገልግሎት ወይ ናፍቋቸው ሊሆን ይችላል። ምንድን ነው ምክንያቱ?
የቤተ ክርስቲያን አገልግሎት ይኸውልህ፣ ይሄ ጸዲቅ ተቆርሶ አንድ ሰው ሁሉንም ይበላዋል ይዞራል አይደለ? ስለ ገብርኤል እያስባልክ በተራ ሁሉ ሊደርሰው የሚገባው አንድ ሰው አንዱን ዳቦ ሁሉ አይበላው። ስለዚህ በሁሉም ምዕመናን መዳረስ አለበት። ቃለ ዓዋዲው ነው፣ ህጉ ነው። ድጋሚ ሰው ከፈለጋቸው ሊመርጣቸው ይችላል። ሁለት የመመረጥ እድል አላቸው። አንድ ሰበካ ጉባኤ ሁለት የመመረጥ እድል አለው። 6 ዓመት ካገለገለ በኋላ ያርፍና ሌላ ጊዜ ደግሞ ሌላ ሰው ይመጣል። ህጉ ይሄ ነው። ስለዚህ በ29 ምርጫ ይደረጋል። እነሱ ሪፖርት ያቀርባሉ። አቶ ታምሩ ለሰው ይለቃሉ። መጡ የበላይ አካላት አውደ ምሕረት ሰንበት ትምህርት ቤት እሱ በኋላ ዝርዝሩን ስለሚያውቀው ያስረዳሃል። ሰንበት ትምህርት ቤት ዝርዝራቸውን ስላልሰጡ አዳራሽ ማድረግ አልፈለግንም። አልመጣሁማ ማለት 18 ዓመት ያለ ህጉ ከ18 ዓመት የሞላው በላይ የሆነ ነው የሚለው ህጉ። ሰንበት ተማሪ ቢሆን ሰንበት ትምህርት ቤት ከ18 ዓመት በላይ የሆኑ የሰንበት ትምህርት ቤት አባል የሆነ ዝርዝር የመጣ መረጃ ያለው ወይን የተመዘገበ የሰበካ ጉባኤ አባላት ካርዳቸውን ይዘው ወይ በአዳራሽ
ፌስቡክ ላይ ስዘዋወር እኚህን አባት የሚያመሰግን አንድ የፌስቡክ page አየሁኝና ምንድነው ነገሩ ብዬ ወደ ውስጥ ገብቼ ለመመልከት ሞከርኩ። ይህ page በመጀመሪያ እኚህን አባት ቤተ ክርስቲያንን መተዳደሪያቸው ሳያደርጉ በትሩፋት ብቻ የሚያገለግሉ ብቸኛው አባት ናቸው የሚል ስም ይሰጣቸዋል። ከዛም ደግሞ ከፍ ይልና አንድ ትልቅ ካቴድራል የነበረ የደብር አስተዳዳሪ ከቤተ ክርስቲያን እውቅና ውጪ ካርኔ አሳትሞ ሲዘርፍ የነበረ ወንጀለኛ ያለምንም ተጠያቂነት የሚፈለገው ቦታ ላይ በእድገት ሲመደብ በዚህ ልክ አልተራገበም። ምናልባትም የትውልድ ቦታቸው ታይቶ ይሆን እንዴ ይልና እዚህ ጋም እኚህ አባት ወንጀል ቢሰሩስ እንዴት ተራገበ የሚል መልስ የመሰለ ጽሑፍ አጋርቷል። ከዛ ከፍ ይልና ደግሞ አባይ ባንክን ይከሳል። ቤተ ክርስቲያኗም ከአባይ ባንክ ጋር ያላትን ውል እንዲታጤን፣ ምክንያቱም አባይ ባንክ ጋር ያላት ቤተ ክርስቲያኗ ያላት payroll ን ጨምሮ ያላት ሚስጥር ተጠባቂነቱ እርግጠኛ ስላልሆነ አባይ ባንክን ጋር ያላትን ግንኙነት እንደ አማራጭ ሌላ ባንክ ብትጠቀም የሚል ምክር ሀሳብ ያቀርባል። በመሰረቱ አባይ ባንክ ምንም አይነት ጥፋት አላጠፋም። እኚህ አባት አባይ ባንክ ስርዓቱን ጠብቆ ብድር ስለሚሰጥ፣ እኚህ አባት ግን ከህግ ውጭ ስለመጡ ለእርሳቸው መልስ የሰጠ የባንክ ሰራተኛ እንጂ አባይ ባንክ ስለ እነዚህ ሰውዬ ምንም አይነት ሚስጥር አላወጣም። ስለዚህ ምናልባት አባይ ባንክ ጋር payroll ምን አይነት ሚስጥር እንዳለውም አይታወቅም። Payroll የሚከፈለው ከምዕመናን ገንዘብ ነው። ስለዚህ payroll ምን ሚስጥሩ ምን ሊሆን እንደሚችል አይታወቅም።
ሁሉም አጼ በጉልበቱ ነው። እግዚአብሔርን የሚጠይቅ የለም። በእግዚአብሔር የሚደገፍ የለም። ማስተዋልን ስጠኝ የሚል የለም። ሰሎሞን ግን እንዲህ አለ፣ ተቆጥሮ በማይጨረስ ሕዝብ ላይ ሹመኸኛል። ስለዚህ ፍርድ እንዳላጎድል እንዳልሳሳት ማስተዋልን ስጠኝ ብሎ በገባዖን ጸልዮ ነበረ። እግዚአብሔርም ተገልጦ ጸሎቱን አስተዋይነቱንም አድንቆ አንተ ረዥም ዘመን ስጠኝ ብለህ አልለመንክም አለ። ረዥም ዘመን ስጠኝ ብለህ አልለመንክም፣ ባለጠግነትም አልጠየክም፣ ብዙ ሀብት ስጠኝ ብለህም አልለመንከኝም።
ጠላቶቼን በእጄ ጣልልኝ ብለህም አልለመንክም። የለመንከኝ አንድ ነገር ብቻ ነው፣ ማስተዋልን ስጠኝ ብለህ ነው። አያችሁ፣ እኛ ምን እንደምንል ታውቁታላችሁ። እኛ ብንደመጥ ምን እንደምንናገር ታውቁታላችሁ። ረዥም ዘመን ስጠኝ፣ ጤና ስጠኝ፣ ሀብት ስጠኝ፣ ጠላቴን እገሌን ከእግሬ ስር አውለው በእጄ ጣለው ነው አይደል የምንለው? እንዲህ ብለህ አልለመንከኝም አለው። እውነት ነው። እንዲሁ ጠላቴን በእጅ አሳልፈ ስጠኝም አላለ፣ ብዙ ሀብት ስጠኝም አላለ። ረዥም ዕድሜ እንዲያው 70 80 ዓመት ይህን ህዝብ እየነዳው እየገዛው እንድኖር ስጠኝም አላለም። ይህን ህዝብ እስከ ፈቀድክልኝ ጊዜ በትህትና በማስተዋል እንዳገለግለው ማስተዋልን ስጠኝ አለ። ይህ አለ እግዚአብሔር ተገልጦ ታዲያ ምን አለው? ዘመን ረዥም ዘመን አልለመንከኝም፣ ሀብት አልለመንከኝም፣ ጠላቶቼን አሳልፈ ስጠኝ ብለህ አልለመንከኝም። ስለዚህ ጥበብንና ማስተዋልን ሰጥቼሃለሁ አለው። በገባዖን ተገልጾ እግዚአብሔር እየሰማችሁ ነው። ጥበብን ማስተዋልን ሰጥቼሃለሁ፣ ያለመንከውን ደግሞ ያለመንከውን ብዙ ሀብት ክብርም ሰጥቼሃለሁ አለ። ክብር ከእግዚአብሔር ነውና ከየትም አይመጣምና መከበር፣ ሞገስ፣ ተቀባይነት ማግኘት ከማንም አይመጣም ይመስለናል እንጂ በቲፎዞ ክብር አይገኝም። ብዙ ሰዎች በበጎ ነገር የሌለንን ስላወሩልን አንከብርም። ብዙ ሰዎች ያለ ስራችን ስም አጥፍተው ብዙ ቢናገሩም አንዋረድም። ክብርም ውርደትም ከእግዚአብሔር ነው እና ክብርም ሰጥቼሃለሁ አለው።
ብዙ ጊዜ ቤተ ክርስቲያን ላይ ስጡ የማለት ትምህርት እንጂ ስሩ የማለት ትምህርት ብዙ አልተለመደም። ይሄ መለመድ መቻል አለበት። መስራት አለባችሁ። በስንፍናችሁ ምክንያት ድህነትን አትግዙ። ድህነት ላገባ ሰው ጽድቅ አይደለም በፍጹም። አውቆ ለመነነ፣ ገንዘብን ለናቀ፣ ድሃ ልሁን ብሎ ለወሰነ ድህነት ሀብት ነው፣ ጌጥ ነው። ድሃ መሆን ሳይፈልግ ትዳር ይዞ ልጅ እየወለደ የራሱ ፍላጎት፣ የሚስት ፍላጎት፣ የልጆች ፍላጎት ይሄንን ሳያሟላ ሲማቀቅ እግዚአብሔርን ሲያማርር የሚኖር ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው ወረድኩባችሁ? ብያለሁ ብያለሁ። አሁንም የማይቀር ነገር ነው ይሄ። የመነኩሴ ሀብታም ካለ መጽደቅ አይችልም። ለምን? ዓለምን የናቀው ለምን ነበር? ድሃ ለመሆን ወስኖ እኮ ነው። ድሃ ለመሆን እኮ ነው የወሰነው መነኩሴ። አየህ፣ ሀብት ሲይዝ ምን ይሆንበታል? ያስኮንነዋል። እንኳን መነኩሴ ሀብት ሊሰበስብ ለምኖ መመጽወት ራሱ የማይገባው መሆኑን ልንገራችሁ። መነኩሴ መመጽወት ከጀመረ ፍቅር ነው ያድሮበታል ይልሃል መጽሐፍ። አየህ፣ ለምን? መጀመሪያ 100% በሙሉ ከሰው ይቀበልና ሊሰጥ ይችላል። በሁለተኛው 80%ቱን ይሰጣል፣ 20%ቱን ያስቀራል። በሶስተኛው 70% ይሰጣል። በአራተኛው 50%ቱን ይሰጣል። እንዲህ እያልክ 100% ለራስ ይሆናል ማለት ነው። አየህ፣ ልመና መጥፎ ነው፣ በጣም መጥፎ ነው። በተለይ ለመነኩሴ ሲሆን መነኩሴ ይሰጣል ተብሎም አይነገርም በመጽሐፍ፣ ይመጸውታል ተብሎ ራሱ ለምን የለውማ፣ እንዲኖረውም አይፈለግም። ብዕሉ ለመነኮስ ሰርጎ እውር ውእቱ። ይህ መጽሐፍ እንዲሁ መጽሐፍ ግን እንዴት አድርጎ ነው የሚናገረው? የመነኩሴ ሀብት አለ። በጣም የሚገርም እኮ ነው። የመነኩሴ ሀብት አለ የዕውር ጌጥ ነው አለ። የዕውር ጌጥ ብሎ ቁጭ አደረገ። አሁን አይነ ስውር ወርቅ ቢያደርግ አሁን ለራሱ ምንም፣ አሁን የሚያይ ሰው ልብስ ቢለብስ ምን ቢል ጌጡ በቃ ለራሱ ነው የሚያምርለት። እውር ጌጥ ቢያበዛ ለምን ይሆናል? አይደሰትበትም ማለት ነው። መነኩሴም ሀብታም ሆኖ መደሰት አይችልም በፍጹም። ሰማያዊውን ልቡና ያወርድበታል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። ክርስትና ድራማ አይደለም። የሚያነጻን መድኃኔዓለም ነው።
የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። ምን እንዲያደርግልን ነው የምንፈልገው? እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። ሁላችንም አሁን ንጹህ ንጹህ ለባብሰን አንዲት ጭቃ እንኳን ስንራመድ ሲረጭን ወይኔ ልብሴ ቆሸሸ፣ ወይኔ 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 ነው የምንለው። በጭቃ እግሩ ጨርቃችንን የነካ ሰው ካለ ደንባራ እያስተዋልካት ህሊናችንን ማን ያንሳው? እውነቴን ነው የምነግራችሁ። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ህሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባቢክሙ ዋኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት።
ውድና ክቡራት ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like፣ share ማድረጋችሁ እንዳይረሳ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።